አሻዒራው በፍጹም አላህ ይቆጣል ማለት ቅጣት ይቀይረዋል፣ ወደ ቅጣት ያዞርበታል፣ ይቀጠዋል። አሻዒራ ውጭ ያለው ደግሞ ምንድን ነው የሚለው? ቁጣ ማለት በዚህ ልክ normal ማንኛውም ሰው እንደሚያውቀው ቁጣ ነው። ማንኛውም ሰው እንደሚያውቀው ቁጣ ነው።
አንተ ወሃቢይ ከምትላቸው ወይም ሰለፊይ ከምትላቸው ከአህሉ ሱና አካላት አላህ ልክ እንደኛ አይነት ቁጣ ነው የሚቆጣ የሚል አንድ ማስረጃ ወላሂ አታመጣም።
ምን አይነት ቁጣ ስትለው በትክክል ቁጣ የሚባለውን ትርጓሜ ይቆጣል፣ ግን ليس كمثله እንላለን ይላሉ።
መመሳሰል የሚባለውን ነገር ምን ብሎ ውድቅ አድርጎልናል? ليس كمثله شيء فلا تضربوا لله الأمثال لم يكن له كفوا أحد።
አሻዒራው በፍጹም አላህ ይቆጣል ማለት ቅጣት ይቀይረዋል፣ ወደ ቅጣት ያዞርበታል፣ ይቀጠዋል። فلا يؤمنون حتى يروا العذاب الأليم እንዳለው አሳማሚ ቅጣት ያመጣባቸዋል። የአላህ ቁጣ መገለጫ ተግባሩ ነው እንጂ انفعالات አይደለም የሚል ነው አሻዒራው። እንግዲህ አባቶቻችን የሚሉት ማለት ነው። ከአሻዒራ ውጭ ያለው ደግሞ ምንድን ነው የሚለው? ቁጣ ማለት በዚህ ልክ normal ማንኛውም ሰው እንደሚያውቀው ቁጣ ነው፣ ግን ليس كمثله ብለን እናፈርሰዋለን የሚለው። شوف እንግዲህ አላህ በትክክል ይቆጣል፣ انفعالات አለው ማለት ነው። ልክ እንደ ብሪቋ፣ ልክ እንደ ብሪቋ። ከዛስ ليس كمثله ብዬ አፈርሰዋለሁኝ፣ ግን ማንንም አይመስልም ብዬ አፈርሰዋለሁ የሚለው ነው ወይንስ አላህ ይቆጣል? የአላህ ቁጣ ግን ምንድን ነው? በዒቃብ ሰዎችን በቅጣት ይቀይርባቸዋል፣ ወደ ቅጣት ነው ማለት።
በጣም የሚገርመው ላልሰማ ሰው አዲስ ሊሆንበት ይችላል እንጂ የሚያመጣቸው ነገራቶች በሙሉ አልሐምዱሊላህ ዑለሞች በደንብ አድርገው በኪታብ ደረጃ መልስ የተሰጠባቸውን ነገራቶች ነው። ታላላቅ ሰለፎች አሁን ያሉም ዑለሞች በደንብ መልስ የተሰጠበት ጉዳይ ነው።
የአላህ ቁጣ መገለጫ ተግባሩ ነው እንጂ انفعالات አይደለም የሚል ነው አሻዒራው። እንግዲህ አባቶቻችን
የአላህ ቁጣ ማለት ቀጣቸዋል ማለት ነው ብለው ለሚሉት ተእዊል የሚያቀርቡት ምክንያት ይሄ ነው። አሁን በደንብ ተመልከቱ። በመጀመሪያ ደረጃ እንደዚህ አይነት ስህተት ውስጥ የገቡበት ምክንያት የቁርአንና የሐዲስን አስተምሮት ትተው እነዛ ፈላስፎች ያስቀመጡላቸውን መስመር ተከትለው ሲጓዙ ነው። ለምንድን ነው እንደዚህ ያልኩት? አላህ ስብሐነሁ ወተዓላን ገደብ ቁጣ የሚለውን ነገር በኑሱስ ጸድቆ አግኝተውታል። ቁጣ አንልም፣ ምንድን ነው የምንለው? ይቀጣል ማለት ነው። ቁጣ ካልንማ ይሄ ቁጣ የሚባለው ነገር እኮ ገለያኑ ደም፣ የደም መሞቅ፣ ከዛ انفعالات ያለው ነገር ነው። እንደዚህ አድርገው እንዲተረጉሙ ያደረጋቸው አላህ ስብሐነሁ ወተዓላን በፍጡር መስለውታል። ትልቁ ችግር የተፈጠረው እዚህ ጋር ነው።
አሻዒራው ደግሞ ምንድነው? ቁጣ ማለት انفعالات ነው ይላሉ። ምንድነው انفعالات ማለት? ቁጣ ማለት አንተ ለምሳሌ አቅልህ አለ። አቅልህ የማይፈልገውን የማይመቸውን ነገር ስድብ ሲያገኝ፣ ተግባር ሲያገኝ ምን ይሆናል ማለት ነው? ደምህ ይሞቃል ማለት ነው። ስሜትህ ይቆጣል ማለት ነው። ከዛ በኋላ ስሜትህ የተለያዩ ተግባራትን ወደ ማመንጨት ይሄዳል ማለት ነው። የደም ግንፍልታ ነው ይላሉ ቁጣ ማለት። ስለዚህ ምንድነው በምን ይመስሉታል? አንድ ብሪቅ አለች፣ በራድ ውሃ ላይ እሳት ላይ ትጥዳታለህ። እሳት ላይ ቁጭ ስታደርጋት ምን ትሆናለች? እሳቱ ከታች ሲያግላት ውሃው ከላይ ይፈላል ማለት ነው።
የደም መሞቅ ምናምን ስለማን ነው እያወራ ያለው? ስለ አላህ ስብሐነሁ ወተዓላ ነው ወይስ ስለ እኔና ስለ አንተ ስለ አምሳዮቻችን ስለ ፍጡር ነው እያወራ ያለው? አሁንም ደጋግሜ የምናገረው በልክ መንፈስ እየተጓዝክ ያልሆኑ ነገራቶችን እየተናገርክ ነው። አላህ እንደሚቆጣ ስናጸድቅ እኛ በዚህ መልኩ ነው የምናጸድቀው? በጭራሽ። ልክ ማንኛውም ሰው እንደሚቆጣው ውሸት።
ከአሻዒራ ውጭ ያለው ደግሞ ምንድን ነው የሚለው? ቁጣ ማለት በዚህ ልክ normal ማንኛውም ሰው እንደሚያውቀው ቁጣ ነው። ማንኛውም ሰው እንደሚያውቀው ቁጣ ነው፣ ግን ليس كمثله ብለን እናፈርሰዋለን የሚለው።
አንተ ወሃቢይ ከምትላቸው ወይም ሰለፊይ ከምትላቸው ከአህሉ ሱና አካላት አላህ ልክ እንደኛ አይነት ቁጣ ነው የሚቆጣ የሚል አንድ ማስረጃ ወላሂ አታመጣም። አንድ ማስረጃ አታመጣም። ማስረጃ አለኝ ካልክ በቪዲዮ ሰርተህ መናገር ትችላለህ። እንደኛ አይነት ቁጣን ነው የሚቆጣ የሚል ካለ ማለት ነው። ሌላው አላዋጣ ሲል ደግሞ በምን ጀምረሃል? በእንደዚህ አይነት መንገድ ደግሞ ጀምረሃል፣ በመዋሸት ማለት ነው። ይህም መንገድ ቢሆን የሚያዋጣ አይደለም። አሁንም ቁርአንና ሐዲትን በሰለፎች አረዳድ ተረዳ፣ በእነሱ አረዳድ ላይ ተገደብ። አላህ በቁርአን የጠቀሳቸውን ባህሪዎች፣ ነቢዩ ሰለላሁ ዐለይሂ ወሰለም በሐዲታቸው የጠቀሷቸውን ለአላህ ያጸደቋቸውን ባህሪዎችን ስናጸድቅ ከፍጡራን ጋር ሳናመሳስል ክፍያውን ሁኔታውን ሳንገልጽ ቁጣን በተመለከተ አላህ ይቆጣል እንላለን። አዎ፣ በቁርአንና በሐዲስ ስለተጠቀሰ። ነገር ግን የፍጡራን ቁጣ አይመስልም።
ምን አይነት ቁጣ ስትለው በትክክል ቁጣ የሚባለውን ትርጓሜ ይቆጣል፣ ግን ለይሰ ከሚስሊህ እንላለን ይላሉ።
አዎ ليس كمثله شيء እንላለን። ለምን? አላህ سبحانه وتعالى ራሱ ባህሪያቶቹን እንደዘረዘረው ሁሉ መመሳሰል የሚባለውን ነገር ምን ብሎ ውድቅ አድርጎልናል? ليس كمثله شيء፣ እሱን የሚመስል አንድም ነገር የለም። فلا تضربوا لله الأمثال፣ ለአላህ አምሳያን አታድርጉለት። ولم يكن له كفوا أحد፣ እሱን የሚመስል አንድም ቢጤ የለውም። በዚህ አይነት መልኩ ባህሪያቶቹን ከማጽደቁ ጋር መመሳሰል እንዳይመጣብን አላህ ነው ውድቅ እንደዚህ አድርጎ ውድቅ ያደረገልን። አላህ በቁርአኑ ላይ ባህሪያቶችን ተናገረ። ነቢዩ ሰለላሁ ዐለይሂ ወሰለም ባህሪን አጸደቁ። እኛ ምንድን ነው ማድረግ ያለብን? አላህ ባጸደቀው መልኩ ማጽደቅ፣ ነቢዩ ሰለላሁ ዐለይሂ ወሰለም ባጸደቁት መልኩ ማጽደቅ። ባህሪያቶች በፍጡር ጋር የሚመሳሰሉብን ካለሳ ለይሰ ከሚስሊሂ ሸይ፣ የፍጡርን አይመስልም። ምን አይነት ነው ታዲያ? አናውቅ። ኢማሙ ማሊክ እንዳሉት الاستواء معلوم والكيف غير معقول እንዳሉት ማለት ነው። የበላይነቱ የአላህ سبحانه وتعالى የታወቀ ነው። والكيف ከይፍያውሳ እንዴት ነው ሁኔታ የሚለው غير معقول አቅል ሊደርስበት የሚችል ነገር አይደለም። ይህንን ንግግሩን የሁሉም ባህሪያቶቹ ላይ እያመጣ ማስቀመጥ ትችላለህ። ለምሳሌ ገضብ ቁጣ ተብሏል። الغضب معلوم والكيف غير معقول። ገضብ ማዕናው የታወቀ ነው። والكيف غير معقول ከይፍያው ግን የሚታወቅ አይደለም። የአላህ سبحانه وتعالى ን አቆጣጥ እንዴት ነው ብትል አቅል ሊደርስበት የሚችል አይደለም። የገይብ ጉዳይ ነው። አሁንም አላህ እጅን ጠቅሷል አይደል? واليد معلوم والكيف غير معقول። እጅ እንዳለው አላህ سبحانه وتعالى የታወቀ ነው። ከይፍያውስ እጁ ምንድን ነው የሚለው غير معقول የታወቀ አይደለም። استواء ተጠቅሷል። الاستواء معلوم والكيف غير معقول። የተለያዩ ስምና ባህሪያቶችን በዚህ እያስገባህ መሄድ ትችላለህ።
Normal ማንኛውም ሰው እንደሚያውቀው ቁጣ ነው። ማንኛውም ሰው እንደሚያውቀው ቁጣ ነው።
ልክ እኛ የምናውቀውን አይነት መቆጣት ነው የሚያጸድቁት ብለህ ቀጥፈሃል፣ ዋሽተሃል። አልአሉሲ رحمه الله ሩሑል መዓኒ የተባለ የተፍሲር ኪታብ አላቸው። እዛ ላይ ምን ይላሉ? ثم اعلم أن كثيرا من الناس جعل الصفات النقلية من الاستواء واليد والقدم والنزول إلى سماء الدنيا والضحك والتعجب وأمثالها من المتشابه። አብዛኞቹ ሰዎች የአላህ سبحانه وتعالى ባህሪያቶች እስቲዋእን ይመስል يد፣ قدم፣ نزول ወደ ቅርቢቱ ሰማይ መውረድ፣ መሳቁን ይመስል፣ መገረምን ይመስል وأمثالها እነዚህን የመሳሰሉትን من المتشابه አድርገዋል አሉ። ከሙተሻቢህ አድርገዋል። ومذهب السلف የሰለፎች መንገድ ግን أنها صفات ثابتة وراء العقل የጸደቁ የሆኑ ባህሪያቶች ናቸው። وراء العقل አቅል ተቀድሞ እነዚህ ይሄ ይሆናል ይሄ አይሆን የሚለው ነገር የለም፣ የገይብ ጉዳይ ነውና። ከዛስ ምን አሉ? ما كلفنا إلا اعتقاد ثبوتها مع اعتقاد عدم التجسيم والتشبيه لئلا يضاد النقل العقل። በተጠቀሱት ባህሪያቶች ማመንን እንጂ ምን አይነት ነው ምንድን ነው የሚለውን ነገር እንድንመራመር አልተገደድንም። ሌላ ማስረጃ እንመልከት፣ ግን ነገሩ ግልጽ እንዲሆን። ሸምሱል አኢማ አልፈድል ብኑ አብድልዋሒድ አሰረክሲዩ ልፈቂሁ ልሐነፊዩ 494 ሂጅራ ላይ ያለፉ ሰለፍ ናቸው። ምን ይላሉ? وأهل السنة والجماعة أثبتوا ما هو الأصل معلوم المعنى بالنص። አህሉ ሱና ወልጀማዓዎች በቁርአንና ሐዲስ የረጋገጠውን ነገር ያጸድቃሉ። وتوقفوا فيما هو المتشابه ሙተሻቢሁ ለይሳ የሚመሳሰለው ነገር ለይሳ ተወቁፍ አድርገዋል። ይሄ የሚመሳሰለው ነገር ምንድን ነው የሚለውን ነገር ነው የምንፈልገው አይደል? ምን አሉ? وهو الكيفية እሱማ ከይፍያው ነው። يد እጅ መሆኑ ግልጽ ነው። የማን እጅ ከይፍያው ምንድን ነው? አናውቅም። እዚህ ጋር ተወቁፍ አድርገዋል። ولم يجوزوا الاشتغال في طلب ذلك ይህንን ከይፍያውን በመፈለግ ላይ ደግሞ ለማንም ሰው አልፈቀዱም። ከይፍያውን እንድንፈልግ አልታዘዝንም። የአላህ سبحانه وتعالى ባህሪያቶች من المحكمات ግልጽ ከሆኑ የቁርአን አንቀጾች ውስጥ ነው። ሙተሻቢህ ነው ከተባለ ሙተሻቢህ አድርገው ዑለሞች የሚቆጥሩት ምን ነው? ከይፍያው ነው። ሸምሱል አኢማ አልፈድል ብን ዋሒድ አሰረክሲ እንደተናገሩት ከይፍያው ሁኔታው ነው። ይህንን እኛም አናውቅ። በአላህ ስምና ባህሪያት ጉዳይ አላህ سبحانه وتعالى በነገረን፣ ነቢዩ صلى الله عليه وسلم በነገሩን ጉዳይ ላይ ብቻ እናቁ። አላህ سبحانه وتعالى በቁርአንና ሐዲስ ላይ የተገደብን ሰዎች አላህ ያድርገን። አሰላሙ አለይኩም ወረሕመቱላሂ ወበረካቱ።